بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ በአሱና ቴሌቪዥን ሙግት በተሰኘ ፕሮግራም ተገናኝተናል። ሙግት በተሰኘ ፕሮግራማችን ህዝበ ሙስሊሙ ዘንድ መጠቀስ አለባቸው ብለን ያሰብናቸውን አንኳር ርዕሶች በማንሳት እንወያይበታለን፣ እንከራከርበታለን፣ እንሟገትበታለን። እኔ ሙሐመድ ሱልጣን እባላለሁ። እንግዳይ ደግሞ ኡስታዝ ሙሐመድ አብዱላህ ይባላሉ። ጥሪዬን አክብራችሁ እዚህ ድረስ ስለመጣችሁ በእኔና በተመልካቾች ስም እጅግ አድርጌ ላመሰግናችሁ እወዳለሁ። እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁኝ። أهلا ومرحبا بكم، بارك الله فيكم።
ለመወያያ የመረጥነው ርዕስ ሐቁን እንዴት እንለየው ይላል። ነገር ግን ቀጥታ ወደ ርዕሳችን ከመግባታችን በፊት እንደ መንደርደሪያም እንደ ሀሳብ መጀመሪያም አንድ ሁለት አንቱን የተመለከተ ጥያቄ ልጠይቃችሁ። ወደኋላ መለስ ስንበልና የውልደት ጊዜያችሁ ወይም ደግሞ በልጅነት ጊዜያችሁ ምን አደረጋችሁ፣ እንዴት ነበር ያደጋችሁት የሚለውን ነገር ባጭሩ ገለጻ አድርጉልኝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። نخلص نياتنا لله سبحانه وتعالى። ውልደቴ አዲስ አበባ ቄራ የሚባለው ሰፈር ላይ ነው። እድገቴ የተለያዩ የአዲስ አበባ አካባቢዎች ነው። በብዛት በዋነኝነት የመጀመሪያዎቹ ምናልባት የወጣትነት ወይም የጉርምስና እድሜ ያሳለፍኩት ገርጂ ኢብኑ አባስ መስጂድ አካባቢ ነው እና እዛ አካባቢ በነበርኩበት ሰዓት ላይ በቻልኩት አቅም ያለውን ውጪ ትምህርት ቤት ስንሄድ elementary ም ቢሆን high school ም ያለውን የጓደኛ ወይም ደግሞ የእድሜ እኩያ ጫና ለመቋቋም balance ለማድረግ ቢያንስ መስጂድ ላይ ነበር በብዛት በቻልኩት አቅም ምውለው። ከሰኞ እስከ አርብ ባሉት ቀናቶች ላይ የዙሁርና የዐስር ወቅትን أكيد መድረሳ ወይም ደግሞ የዱንያ ትምህርት ቤት መማሪያ ቦታ ላይ ነው የምውለው። ግን በቻልኩት አቅም ግን መግሪብ፣ ዒሻ እና ሱብሒን እዛው ኢብኑ አባስ መስጂድ ነበረ በመስገድ ማሳልፈው። كذلك ቅዳሜና እሁድ ግን የበለጠ እድል አለ። እዛው ቀኑ ሙሉ ወይም ደግሞ ብዙ ሰዓትን እዛው መስጂድ ላይ ለማሳለፍ የሚያስችለኝ እድል ስለማገኝ እዛ ነበር ማሳልፈው።
ቅዳሜና እሁድ እረፍት ስለሆነ።
እረፍት ስለሆነ።
በዳዕዋ ዘርፍ ላይ ለምን ያክል ዓመት አገለገሉ? በዚህስ ሁኔታ ያሉ ውጣ ውረዶች ምን ይመስሉ ነበር?
እሺ፣ በመጀመሪያ ከቅድሙ ጋር ተያያዥ በሆነ መልኩ አላህ አግርቶት የተወሰነ ዝንባሌ ትንሽ ወደ መስጂድ መድረሳ የማዘንበል ባህሪ ስለነበረኝ ቶሎ መድረሳ ገብቼ የምማርበትን አጋጣሚ ሳገኝ ምን አደረግኩኝ? እዛ ያለንበት መድረሳ የተማርንበት እንዲሁም ደግሞ አሁን እንዳለንበት ሁኔታ በቻልነው አቅም ለማስተማር እንድንችል አድርጎ የቀረጸን ወደ ሆነው መድረሳ የገባሁት ከ12 ዓመት በፊት ነው። ይሄ ሙሉ ጠቅልዬ ነው ማለቴ ጠቅልሎ ሙሉ በሙሉ ከመግባት አንጻር ነው። እንደ ምልልስ ግን ከዛም በፊት እመጣ ነበር። አንዳንድ አስተማሪዎችም እኛ አካባቢ መጥተው ያስተምሩ ነበር። በጠቅላላ ቢያንስ ከ12 ዓመት በላይ በመማርና የቻልኩትን አላህ ያገራልኝን ያህል ደግሞ ለወንድሞቼ በማስተላለፍ ከመሻይኮቻችን የወሰድነውን በማስተማር አለሁኝ። 12 ዓመት በላይ ሆኖኛል።
መልካም፣ እንግዲህ ዛሬ ለመወያያ የመረጥነው ርዕስ ሐቁን እንዴት እንለየው ይላል። ይህንን ርዕስ የመረጥንበት ዋነኛ ምክንያት አሁን ባለንበት ዘመን አብዛኛው ሙስሊም ማህበረሰብ ሐቁ ከየትኛው ጎን ነው እያለ ጥያቄ የሚያነሳበት ሰዓት ነውና ሐቁን በምን አይነት መልኩ ነው ልንለየው የምንችለው ትላላችሁ?
እሺ፣ በመጀመሪያ አሁንም እንዴት ነው አንድ ሰው ሐቅን የሰው ጠቢዓው በአብዛኛው መጥፎውን ሊያዝ የማለት ባህሪ የለውም። ሆን ብሎ ግን ሐቅ ነው ብሎ የሚያስበው ነገር እውነታው ሲታይ ስህተት ሆኖ ሊገኝ ይችላል። ሐቅን የምንለይበት መንገዶች ከሁሉም በላይ አስተማሪ የሆነው ሸሪዓ አስተምሮናል። ሸሪዓችን ነቢያችን ዓለይሂ ሰላቱ ወሰላም ሲያስቀምጡልን ከአላህ አምጥተው በማስተማሪያነት ለሰዎች መመሪያ አድርገው ህዝቦችን ሲያስተምሩ ለሰዎች በአኼራቸው እንዴት እንደሚድኑ በዱንያም ላይ ደግሞ እንዴት ጥሩ የሆነ ህይወትን ማሳለፍ እንደሚችሉ በዛው ላይ አስቀምጠዋል። እና ሐቅን የምናውቅበት መንገድ በጥቅሉ ሸሪዓን መያዝ ነው። ሸሪዓን መያዝ ራሱ ሐቅ ነው። አሁን ታዲያ ትክክለኛውን የነቢያችን ዓለይሂ ሰላቱ ወሰላም ትምህርት እንዴት እንለየው ወደሚለው ነጥብ ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ራሳቸው መመሪያ አስቀምጠውልናል። ዒልምን በተመለከተ አወሳሰዱን ኢነመል ዒልሙ ቢተዓሉም አሉ። የእውቀት ብቸኛ መንገዱ መማር ነው አሉ። እውቀትን መማር ዋጅብ መሆኑን ከነገሩን በኋላ ብቸኛ መንገድ ትክክለኛ የሆነውን የእሳቸውን እውቀት የሚገኝበት መንገድ መማር ነው አሉ። መማር ማለት ደግሞ ሰነድ ትስስሮች ባለው እንደ chain ባለው መልኩ ትምህርትህ እስከ ነቢያችን ዓለይሂ ሰላቱ ወሰላም የሚደርስ መሆኑን ማረጋገጥ ማለት ነው። ይሄ እውቀትህ በሰነድ ከሆነ ትክክለኛ የነቢያችንን ዓለይሂ ሰላቱ ወሰላም እውቀትን ለማግኘትህ ዋስትና ይሆናል።
በአሁኑ ሰዓት ግን ሰነድ ማግኘት ይቻላል? ሰነድ እዛ ድረስ ይደርሳል ብዬ ብጠይቅ ይደርሳል ብሎ የሚሰጠኝ ሰው አገኛለሁ በእርግጠኝነት?
በደንብ። አሁን እኛ መድረሳ ላይ አልሐምዱሊላህ ሰነዳችንን እናውቀዋለን። መሻይኾቻችን የትኛውንም የቀሯቸውን ኪታቦች እስከ ነቢያችን ዓለይሂ ሰላቱ ወሰላም አገናኝተውት እንዴት ዒልማቸው ሙተሲል እስከ ነቢያችን ዓለይሂ ሰላቱ ወሰላም የተቀጠለ ዋስትና ያለው እውቀት ለመሆኑ ሰነድ ያሳዩናል። እና በደንብ ግን አብዛኛው ሰውን በተመለከተ ግን ስናወራ ግን ሀታ እንኳን ሰነድ መኖር አይደለም ሰነድ የሚባል ነገር መኖሩን ሁላ ላያውቅ ይችላል። ይሄ ከእውቀት ከመራቅ አንጻር ነው እና በሰነድ ይታወቃል። በሰነድ ነቢያችን ዓለይሂ ሰላቱ ወሰላም ጋር እውነተኛ የእሳቸውን እውቀት ለመያዝህ ዋስትና ማረጋገጫ ይሆናል። ሁለተኛው ነጥብ በጣም መሰረታዊ ነው፣ ግን ትንሽ ትኩረት ይፈልጋል። እስልምና ሃይማኖታችን አቅል የሚቀበለውን ነገር ነው የሚያመጣልን። አቅል እንደምናውቀው የዲን መሰረት ሐቅ ለመሆኑ መነሻ መስደር አድርገን መጠቀም ባንችልም ግን ሻሂድ አድርገን መጠቀም እንችላለን። ሻሂድ ማለት ማረጋገጫ ምስክር ሆኖ ይመጣል። እንዴት? ምን አይነት አካሄድ አለ? አንደኛው የፈላስፋዎች አካሄድ ይባላል። ሁሉም ነገር በአቅላችን አዎ፣ እና የቻልነውን ያህል እናስብ እናስብና ከቻልን ያሰብነውን ያህል እናምናለን።
ብዙ ጊዜ አእምሯችን ነው የሚጠቀሙት።
አቅላችንን ካልደረሰበት ያ ነገር በቃ ትክክል አይደለም ይላሉ። ይሄ ባጢል ነው፣ ትክክል አይደለም። ኢስላም እንደዛ አላለም። ግን ኢስላም አስሉ ሸሪዓ ነው፣ አልቁርአን ወልሐዲስ ነው። ከዛ በኋላ ግን አልዓቅሉ የእቲ ሻሂደን፣ አቅል ምን ሆኖ የሚመጣው? ምስክር ሆኖ ይመጣል። ሸሪዓው ትክክል መስካሪ ሆኖ ይመጣል ማለት ነው።
ትክክል ነው ማረጋገጫም ይሆናል
ስለዚህ አሁን አቅላችን እንጠቀም ስንል እንዴት ነው? አንድ ማንኛውም ሙስሊም ከልጅነቱ ፈጣሪን በተመለከተ ምን ሲል ይሰማል? ሙስሊም ካልሆኑ ሰዎች ሞተ፣ ተወለደ ወይም ደግሞ ተሰቀለ አይነት ነገሮችን ይሰማና ቁርአንን ረዶቹን ከቁርአንና ከሐዲስ ሳይ ይህ እኮ የማይመስል ነገር ነው ይላል። ኢዕማሉል አቅል ነው እዚህ ጋር አሁን አቅሉን እያሰራ ነው፣ አቅሉን እያሰራ ነው። ስለዚህ ፈጣሪ የነገሮች አስገኝ፣ ከነገሮች በፊት ያለ፣ በፍጡራን ባህሪ የማይገለጽ ስለሆነ በፍጡራን ባህሪ መገለጽ ነው መሞት፣ መሰቀል፣ ደካማነት ነው። ስለዚህ ምን ይላል አቅል? አያስኬድም ይላል። ሰሊም የሆነ አቅል ነው የምናወራው። አቅሉን መጠቀም ስላቃተው ሰው አይደለም። ሰሊም የሆነ አቅል ኖሮት አቅሉን በአግባቡ የተጠቀመ ሰው አላሁ ተዓላ በእንደዚህ አይነት ነገር እንደማይገለጽ ያውቃል። ስለዚህ ሰዎች አቅላቸውን ቢጠቀሙ አላሁን ተዓላ ያዘዘበት ነገር ነው። ውጁብ ነው ደግሞ በዋጅብ ነው። አወለም የንዙሩ አምር ነው። አወለም የንዙሩ ፊ መለኩት ሰማዋት አልአርድ ማለት ያስተንትኑ ያስተውሉ ማለት ሊልውጁብ ነው። አላሁ ተዓላ ዋጅብ አድርጎታል። እና በሁለቱ መንገዶች መጀመሪያ ላይ በጠቀስኩልህ ምን በሚለው በሰነድ።
ሁለተኛው ላይ ላቋርጣችሁና አንዳንድ የሃይማኖት መምህር ነን ብለው የሚያስቡ ሰዎች ምን ይላሉ? ሃይማኖት ከመጣ በሃይማኖት ጉዳይ የመጣን ነገር ዝም ብሎ መቀበል እንጂ ማስተንተን አይገባም፣ እንደመጣ መውሰድ ነው ያለብን ይላሉ። እንዴት ታዩታላችሁ ይህንን?
ንግግሩ ዝም ብሎ መቀበል ነው ከሆነ እውነት ሸሪዓ ካለው በምን መልኩ ከሆነ ንግግራቸው ትክክል ይሆናል መሰለህ? ትክክልም ትክክል የማይሆንበት ሁኔታ አለ። የመጀመሪያው ዝም ብሎ መቀበል ነው? ሕክማውን ለምሳሌ አላሁ ተዓላ ኹፍን ከላይ አብሶ አለ አይደለ? በሸሪዓ በነቢያችን አንደበት ዓለይሂ ሰላቱ ወሰላም ለምን ሲታይ እኮ ከታች ነው ብለን ሚነካው ምንረግጠው ብዙ ቆሻሻም ልንነካ የምንችለው ከዚህ አንጻር ከሆነ ሀሳባቸው ተቀባይነት አለው። ማለትም ምን ማለት ነው? አላሁ ተዓላ ነው ሕክማውን የሚያውቀው። አንተ የአላህን ትዕዛዝ መፈጸምህ በራሱ ትልቅ ተገዥነት ነው። አላሁ ተዓላን ለትዕዛዙ የምታድር መሆንህን ማሳያ ነው። ግን አቅልህን አትጠቀም ከሆነ ማንኛውም ሰው ፈጣሪ ሞተ፣ ተገደለ፣ ወይም ደግሞ ፈጣሪ ሰውን ይመስላል የሚሉ አይነት ፍጹም አቅል የማይቀበላቸው ነገሮችን ለማስኬድ ከሆነ ግን ይሄ ባጢል ነው፣ በፍጹም ተቀባይነት የለውም። ለምን አላሁ ተዓላ አቅልን ባለመጠቀም ሰዎች እንዲሁም ደግሞ ሸሪዓን ባለመስማታቸው ሲቀጡ በጸጸት ይሄን ነገር ባለማድረጋቸው በጀሃነም ውስጥ ሲቀጡ ጸጸታቸውን አላሁ ተዓላ በሱረቱል ሙልክ ነግሮናል። የሚነገረንን ነገር ከመልእክተኛው የመጣልንን ነገር እሺ ብለን ተቀብለን ቢሆን ኖሮ ወይ ደግሞ በአግባቡ ብናስተነትን እነዚህ ጣዖቶች እንደማይጠቅሙን አቅላችንን እንኳን ኢዕማል አድርገን ፊክር ብናሰራ ኖሮ ኢስላም ትክክል ለመሆኑ እኮ የሚያሳይ ነገር ነበረ፣ በልቦናችን ሁላ እንረዳው ነበረ ብለው ጸጸት በማይጠቅምበት ሰዓት ላይ ጸጸታቸውን ይፋ ያደርጋሉ። አላህ ይጠብቀን።
እንደተባለው አእምሯችን እንደ ሻሂድ መጠቀም እንችላለን።
ሻሂድ ነው፣ ላኪን አስል አይደለም።
አሁን ባለንበት ዘመን ሁሉንም ማለት ባልችልም አብዛኛዎቹ ዑለሞቻችን የአቂዳን ወይም ደግሞ የእምነትን የትምህርት ዘርፍን ከማስተማር ይልቅ ፊቅሃዊ ወይም ህግጋታዊ ትምህርት ዘርፍን በማስተማር ላይ ጊዜያቸውን በዛ ላይ ሲያውሉ ይታያል። እነሱ በዚህ ሁኔታ ላይ መሆናቸው ነው ብላችሁ ታስባላችሁ? አሁን ያለው ትውልድ አቂዳ ላይ ትንሽ መወዛገብ ምናምን የመጣበት?
ናም ቢተእኪድ ይሄ ያመጣብን ይሄ ነገር በጣም ትኩረቱ በድሮ በሶሓቦች ዘመን ወይም በሰለፎች ዘመን የተውሂድ እውቀት ቅድሚያ ተሰጥቶት አሁን በአግባቡ በዛ ቅደም ተከተል አለመሰራቱ ያመጣብን ጣጣ ነው። ምንም ጥርጥር የለውም። ለምን አንደኛ ምንጊዜም ኸይርና ምርጥ ነገር ከተባለ የሶሓቦች አካሄድ ነው። ሶሓቦች ሪድዋኑላሂ ዐለይሂም ለምሳሌ ጁንዱብ ብኒ ዓብዲላህ የሚባሉት ሲያስተላልፉ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ወነሕኑ ፊትያን ሐዛዊራ ይላሉ። ፈተዓለምና ልኢማነ ቀብለ አን ነተዓለመ ልቁርአን ሱመ ተዓለምና ልቁርአነ ፈዝደድና ቢሂ ኢማና አሉ። ምን ማለት ነው? መጀመሪያ እኛ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ከሳቸው ጋር እያለን ፊትያኑን ሐዛዊራ ሆነን ለአካለ መጠን ለመድረስ ወደ ጉርምስና ልንመጣ አካባቢ ስንደርስ መጀመሪያ የምንማረው አሉ ነቢያችን ዓለይሂ ሰላቱ ወሰላም ተውሂድን ነበር የሚያስተምሩን፣ ኢማንን ነበር የሚያስተምሩን። ስለ ላኢላሃ ኢላላህ፣ ስለ ነቢዮች፣ ስለ መላኢካዎች፣ የአላህ ኻሊቅነት፣ ሸቢህ የሌለው መሆኑ፣ ሸሪክ የሌለው መሆኑ ያን ነበር የሚያስተምሯቸው። ከዛ በኋላ ግን ثم ተዓለምና አልቁርአን፣ ከዛ ቁርአንን ተማርን። ያኒ ቁርአን ሙረቂቃቶች አሉ፣ ብዙ አላህን እንድትፈራ የሚያደርጉ ነገሮች አሉ። ማዕናውን እየተረዱ ቁርአንን ቀርተው ለፍዙን ብቻ አይደለም እነሱ ቁርአንን ከነ ማዕናው መማር ስንጀምር አሉ ፈዝደድና ቢሂ ኢማና፣ ኢማን አለን አስለን እናምናለን። ላኪን ይሄ ኢማን በኸይር ስራዎች ይጨምራል። አሻዒራዎች ዘንድ እንደዛ ነው አገላለጹና ይሄ አክመል ይሆናል ማለት ነው። ካሚል እየሆነ ይመጣል አንድ ሰው በኸይር ስራዎች እና እንደዛ ጨመረ ይላሉ። አላሁ ተዓላም ደግሞ በቁርአን ምን ይላል? ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት። ምን ማለት ነው? መጀመሪያ አላሁ ተዓላ ላኢላሃ ኢላላህን እወቅ ማለቱ ኢሻራ ነው አሉ። ሶሪሕ በሆነ መልኩ በጣም ባይሆንም ኢሻራ ነው፣ ምልከታ ማመላከት ነው። የላኢላሃ ኢላላህ ጉዳይ ማለትም የኢማን የተውሂድ ጉዳይ ቅድሚያ እንደሚሰጠው ከአሕካም ጉዳዮች አልኢስቲግፋር ማለት ለምሳሌ አላሁ ተዓላን ምህረትን የምትጠይቅበት ነገር ነው። ይህንን ነገር ከመማርህ በፊት መጀመሪያ ምህረት ስለምትጠይቀው ጌታ መገለጫዎቹና መገለጫ ያልሆኑትን ነገር ለይተህ ማወቅ ይቀድማል የሚለውን ያሳያል። በሌላ መልኩ ካየን አብዛኛዎቹ ስለ ተውሂድ የሚናገሩት አያዎች የወረዱት ነቢያችን ዓለይሂ ሰላቱ ወሰላም መካ እያሉ ነው። ለዛ አብዛኛዎቹ የተውሂድ አንቀጾች ወይም ደግሞ አያዎች የወረዱት በመካ ላይ ስለነበር መክዮች ናቸው። ይሄ የሚያሳየው ነቢያችን ዓለይሂ ሰላቱ ወሰላም አላህ ባሳወቃቸውና እሱ ወሕይ ባወረደላቸው መሰረት የለፉት መጀመሪያ በኢማን ጉዳይ ላይ ነው። ከዛ አንጻር አሁን ላይ ያለንበትን ሁኔታ ስናየው ያኛውን እንደ role model ልንከተለው ይገባው የነበረውን መንገድ የተወሰነ በመተዋችን ምንጊዜም የምትከተልበት መንገድ ሙሉ በሙሉ መሆኑን ካጣ ፍሬው ያንሳል፣ ለተለያዩ ችግሮችም ይዳርጋል። ከዛ አንጻር አሁን ላይ የምናየው ሰዎች ፊቅህ ላይ ቅደም ተከተሉን ወደ ፊቅህ ማዘንበላቸው፣ ለምሳሌ ቁርአንን ለፍዙን እንደምን የሚቀራና ከዛ በኋላ ፊቅህ ላይ መግባታቸው፣ ተውሂድን አለማስቀደማቸው በተውሂድ ጉዳይ ላይ በዓቂዳ ጉዳይ ላይ ሳይጠነክሩ ያድጉና የተውሂድ ጉዳይ ላይ አቅም የሌላቸው ይሆናል። በዚህ ሰዓት ላይ
እዚህ ላይ አጠር ያለ ጥያቄ ልጠይቃችሁ። ቁርአንና ሐዲስን በተገቢ መልኩ በመረዳት በኩል ቅድሚያ የሚሰጣቸው ሶሓበቶች ናቸው። ከሶሓበቶች ደግሞ በኋላ ሶሓበቶችን ተከትለው የመጡ ያው በሰለፎች ውስጥ ያሉ ናቸው። ከዛ ውስጥ ደግሞ አንደኛው ኢማሙ ሻፊዒ መሆናቸው ግልጽ ነው። ኢማሙ ሻፊዒ ግን እንዲህ የሚል ቃል ተናግረዋል የሚል አንብቤ ያለሁኝ። አንድ ሰው በዒልመል ከላም ከሚፈተን ይልቅ በብዙ መከራዎች ቢፈተን ይሻለዋል የሚል ንግግር ተናግረዋል ይባላል። ይህንን መሰረት አድርገው ይሆን እንዴ በእኛ ዘመን ያሉ ዑለሞች ቅድሚያ ቁርአንን ካቀረቡ በኋላ ፊቅሃዊ ማለት ፈተና ውስጥ ላለመግባት? ይሄ ልልበት የሞከርኩት እስካሁን የጠቀስናቸው የቁርአን አንቀጾች ተውሂድ ቅድሚያ እንደሚሰጡ እየገለጹልን ነው። ግን ታላቁ ዓሊም ኢማሙ ሻፊዒ ፊትና ውስጥ እንዳይገባ የገለጹት ንግግር አለ የሚል ስላየው ነው። ምን ትላላችሁ ይህንን በተመለከተ?
እዚህ ጋር ምንድነው ኢማማችን አልኢማሙ ሻፊዒ ረሕመቱላሂ ዐለይሂ ይሄ ንግግራቸው ላይ አንዳንድ ሱኡል ፈህም የሚያደርጉ ሰዎች አሉ። እሳቸው በዚህ ላይ ምንም በተመለከተ ነበረ። በዘመኑ ይሄ ዒልመል ከላም በሚባለው ላይ ብዙ የቢድዓ ቡድኖች ተፈጥረው ነበረ፣ በተለይ ሙዕተዚሎችን። ከዛ
ሙዕተዚሎች በሰለፎች ዘመን ነበሩ።
ና እንደ ዘመን አንጻር በሰለፎች ዘመን ነው። ከሶሓቦቹ ሐታ በሶሓቦቹ አንዳንዶቹ እንደነ ዓብዱላህ ብኑ ዑመር እና ዓብዱላህ ብኑ ዓባስ በዘመናቸው ይህን እምነት አይነት የቀደር ላይ ችግር ያለባቸው ሰዎች ተከስተው ነበር። እነሱም ከነሱ እምነት ሩቅ መሆናቸውን አንዳንድ ለምሳሌ ቀደርን በተመለከተ ሁሉም ነገር ኩሉ ሸይን ቢቀደሪላህ ነው የሙስሊም እምነት፣ አልኸይር ወሸር ሐታ አልኸይር ወሸር። ላኪን እዚህ ጋር አንዳንዶቹ አልኸይሩ ኸይርን በተመለከተ አላህ ነው፣ ሸርን ግን ራሳችንን ፈጥረው የሚል እምነት ያላቸው ሰዎች እንደመጡ ሲያውቁ ምን አሉ? ንገሯቸው፣ አኽቢሩሁም አኒ በሪኡን ሚንሁም አሉ። ንገሯቸው እኔ ከነሱ ሩቅ ነኝ፣ የኔ እምነት ከእናንተ እምነት የተለየ ነው። ለምን የሙስሊሞች እምነት ከአላህ ሌላ ፈጣሪ የለም ነው። ኸይርንም ሸርንም አላሁ ስብሓነሁ ወተዓላ ነው የፈጠረው ነው። ሐታ በልጅነታችን የሸመደድነው ነው። ወቢልቀደሪ ኸይሪሂ ወሸሪሂ ከዛ ኩሉ ሚን አላህ ተዓላ እያልን ነው መድረሳዎች ላይ ምናምን ያደግነው። ይሄ ማለት ኸይርንም ሸርንም አላህ ነው የሚያስገኘው። ምክንያቱም የመጀመሪያው ሸሃደተይን ውስጥ ያለው የመጀመሪያው ክፍሉ ራሱ ላ ኢላሃ ኢላላህ ያኒ ላ ኻሊቀ ሊሸይእን ሚን አልአሽያኢ ሙብሪዘን ለሃ ሚን አልዓደሚ ኢላ ልውጁዲ ኢላላህ። ከነገሮች መሃል ቅንጣት ታክል ለምን ዘራ አትሆን ካለመኖር ወደ መኖር የሚያስገባት ከአላህ ሌላ ማንም የለም ማለት ነው። እንደምናየው ደግሞ ሸር አለ እዚች ዱንያ ላይ ከአላህ ሌላ ፈጣሪ ከሌለ፣ ስለዚህ አላህ ነው ያስገኘው ማለት ነው። ይህ አቅል የሚደግፈው ነው፣ ሸሪዓም የመጣበት ነው። እና በዚህ አይነት የሙዕተዚሎች እምነት ኢብቲላ የተደረጉ አላሁ ተዓላ በላ ያወረደባቸው በእምነታቸው ላይ በላ ያወረደባቸው ሰዎች ነበሩ። ዒልመል ከላም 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 በብዛት ይላሉ። በሁለት መልኩ ነው። ሲፈቱል ከላም ላይ ያለው ኺላፍ ነው ዒልመል ከላም የተባለው የሙዕተዚሎቹን የአህሉል ቢድዕ የነሱ የዒልመል ከላም ንግግሮቻቸው ማምታት ይሄ ሹቡሃዎቻቸውን በተመለከተ ሙብተላ ከመሆን በዛ ነገር ከኢስላም ስለሚያስወጣ ሙስሊምነቱን ስለሚያሳጣው አላሁ ተዓላ ለምሳሌ ሲፈቱል ከላም የለውም ማለት ኢልሓድ ነው፣ ተዕጢል ነው፣ ከዲን ልእስላም ያስወጣል።
ስለዚህ ኩፍር ላይ ስለሚያደርሰው ከኩፍር በታች ባለ የትኛውም አይነት ወንጀል ሐታ መስረቅ ሊሆን ይችላል፣ ሐታ ዚና ሊሆን ይችላል፣ ኸምር መጠጣት ሊሆን ይችላል፣ እንደዚህ አይነት ሪባ መብላት፣ ወለድ መብላት ሊሆን ይችላል። ከኩፍር አንጻር እነዚህ ምንም እንኳን ቆሻሻ ቢሆኑ መጥፎ ቢሆኑ ከኩፍር አንጻር በጣም ስለሚያንሱ በሁሉም አይነት ዘንቦች አላሁ ተዓላ ኢብቲላ ቢያደርገው ይሻለዋል ከመክፈር ማለታቸውን ኢማም ሻፊዒ። እና ሱኡል ፈህም ነው። እና የዑለሞችን ኪታብ ለዛ ነው እውቀትን ከምን አንጻር ነው ኢነመል ዒልሙ ቢተዓሉም ያሉት ነቢያችን ለዚህ ነው። አህሉል ፈህም ከሆኑ ሰዎች የእሳቸውን የሻፊዒ ንግግር የሚረዱት የእሳቸው ተማሪዎች እንዴት ነበር የተረዱት የሚለውን chain ባለው መልኩ በሰንሰለት ቢሆን ኢማም ሻፊዒ ማለት የፈለጉት የዓቂዳ ችግር ላይ ከመውደቅ፣ የዓቂዳ ቢድዓ ላይ ከመውደቅ በሌላ ከኩፍር በታች ወይም ደግሞ ከዛ በታች ባሉ ኃጢአቶች ላይ መውደቅ ይቀላል። ያ ነገር ምንም አይደለም ቀላል ነው ለማለት ሳይሆን ከዛ አንጻር የቀለለ ነው ለማለት ነው።
እዚህ ላይ ሌላው ልጠይቃችሁ የምፈልገው ነገር አሁን ባለንበት ሰዓት ኺላፋት እጅግ በጣም በዝቶ ይገኛል እና አንዳንድ ሰዎች ይላሉ ኺላፋት ሲበዛባቸው ማለት የተለያየ ሀሳብ በዲን ጉዳይ ሲመጣባቸው እኔ ከዚህኛውም ሀሳብ አይደለሁኝም፣ እኔ ከዚህኛውም ሀሳብ አይደለሁኝም ይላሉ። እዚህ ጋር ማለት የሚያያዝ ከሆነ እንድታያይዙልኝ የምፈልገው ነገር ለምሳሌ እኔ አንድን ሰው በተመለከተ ጥያቄ አቅርቤ ይሄ ሰውዬ ያለው እዚህ ቦታ ነው ተብሎ ከተነገረኝ በኋላ እርግጠኛነት ከተሰማኝ በኋላ ሌላ ሰው መጥቶ ስለዛ ነገር ሌላ ጉዳይ ሲነግረኝ ውዝግብ ውስጥ እገባለሁ እና ሁለት አይነት ወሬ ስለሆነብኝ በቃ ከዚህም አይደለሁም ከዚህም አይደለሁም ብል ምክንያታዊ ነኝ። ከዲኑ አንጻር ግን ይሄ ነገር እንዴት ይታያል?
እሺ፣ ለምላሽህ እንዲሆን ወደ ኋላ ተመልሰን ሸሪዓውን ይዘውልን ወደ መጡት ነቢያችን ዓለይሂ ሰላቱ ወሰላም እንመለስና እሳቸው ሰይዳችን ሙሐመድ ዓለይሂ ሰላቱ ወሰላም በዘመናቸው ዳዕዋቸውን ሲጀምሩ ወደ ላኢላሃ ኢለላህ ነበር። ወደ ምን ተጣሩ? ላኢላሃ ኢለላህ የሚለው ነው ብቸኛ መድኑበት መንገድ፣ ከዚህ ውጭ መዳኛ መንገድ የለም፣ ብቸኛ ጌታ አላህ ነው የሚለውን ይዘው መጡ። ከዛ በተቃራኒው ደግሞ ሌላ ጫፍ አለ። ሙሽሪኮቹ እየተከታተሉ ተክዚብ የሚያደርጉ እንዳትቀበሉ ያሉን ጣዖቶች ናቸው የሚያዋጡን እያሉ የሚጣሩ። አሁን ሁለቱን ጠረፎች ካየናቸው፣ ሁለቱን ጫፍ፣ አንድ በሐቅ ጫፍ፣ አንድ ደግሞ በተቃራኒ ጫፍ ላይ ያሉትን ካየናቸው አንዱ ነው ትክክል። እሱም ምንም ጥርጥር የለውም የነቢያችን ዓለይሂ ሰላቱ ወሰላም ነው። በዚህ ያለው ባጢል ነው ላሸክ። ሶስተኛ ሰው ቢመጣና የነቢያችንን ዓለይሂ ሰላቱ ወሰላም ንግግር ሰምቶ የነዛንም ተቃርኖ ይሰማና አይ እኔ መፍትሄ የሚሆነኝ ይህንንም ሳልደግፍ ይህንንም ሳልደግፍ በቃ ሶስተኛ ቢል ይሄ ሰው የነቢያችን ተቃራኒ ነው። የነዛን አለመደገፉ የሙሽሪኮቹን መንገድ አለመደገፉ የነቢያችን መንገድ ውስጥ አያስገባውም። ሙስሊምም
አቋሙ የሆነ እንትን አይሰጠውም።
ኢስላም አይደለም። ማንኛውም ኢስላም ያልሆነ ነገር ሁላ ኩፍር በአንዋዖቹም ቢሆን ብናየው ከኢስላም ውጭ የሆነ ሁላ ከኢስላም ቀጠና የሆነ ከዛ ከቀጠና ውጭ ያለ ነገር ሁላ ከኢስላም ውጭ ይባላል። አይነቱ ቢለያይም የሙሽሪኮቹን አይነት ሊሆን ይችላል። እንደናንተም ሳይሆን ብቻ ግን እሱን አላምነውም በማለትም ሊሆን ይችላል። ስለዚህ ሶስተኛ መንገድ መያዙ ከነቢያችን መንገድ ውጭ ስለሆነ ሙስሊም እንዳይሆን ያደርገዋል። ስለዚህ በእምነት ጉዳይ ላይ በትክክለኛ በተለይ በመሰረታዊ የእምነት ጉዳዮች ላይ ከዚህም አይደለሁም ከዚህም አይደለሁም ማለት ኢማን አይደለም።
እንደውም አንዳንድ ሰዎች እኔ እንደውም መካከለኛውን መንገድ ነው ያዝኩት ብለው ሁሉ ያስባሉ። እንደዚህ በማለታቸው
እመጣበታለሁ እሱም ኢንሻአላህ። መጀመሪያ ኢማን ማለት ሉገተን ወሸርዓን እንየው። ሉገተን አተስዲቅ ነው። ኢማን ማለት በአንድ ነገር ላይ አመነ ሰውየው ማለት ይሄ ነገር እንዲህ ነው ብሎ ማመኑ ነው። እሱ ጋር ይሄ ነገር ይሄ ነው ልኩ ብሎ መቀበሉ ነው። ሸርዓን ስናየው ደግሞ በሸሪዓ በመጣው ያኒ አተስዲቅ ቢማ ጃአ ቢሂ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም ይዘውት የመጡት ነገር 100% ምንም ያህል ጥርጥር በሌለው መልኩ እውነት ነው ብሎ መቀበል ነው። አይ እኔ መሀል ላይ ነኝ ካለ በመሰረታዊ የእምነት ጉዳይ ላይ በጭራሽ ሙስሊም አያደርገውም። ስለዚህ መሀል ሰፋሪነት የሚባለው ነገር በእምነት ጉዳዮች ላይ በተለይ ሙስሊም እንዳይሆን ያደርገዋል። ሙስሊም እንዳይሆን ያደርገዋል። ከኢስላም ውጭ ያደርገዋል። ከዛ መሀል ያኒ አንዳንዶቹ ወሰጥ ላይ ነኝ አሁን ባልኩ መልኩ ነው የሚሆነው ወሰጥ። በዚህ መልኩ ከሆነ ወሰጥ ኢማን አይደለም።
ኢማን ማለት ወደዚህኛው ወደ ቀኙ በኩል ወደ ነቢያችን ዓለይሂ ሰላቱ ወሰላም ወደ እሱ መንገድ ተቀላቅለህ፣ የእሳቸው መንገድ እኮ ነው ወሰጥ። እሳቸው ናቸው እኮ ኢዕቲዳልን ያስተማሩት፣ መካሪመል አኽላቅን ያስተማሩት እሳቸው ናቸው። ላኢላሃ ኢለላህን ተውሂድን ያስተማሩት እሳቸው ናቸው። ጽንፍ ደግሞ እንደማያስፈልጉም ያስተማሩት እሳቸው ናቸው። ስለዚህ ሁሉም ነገር አልወሰጥያህ የሚባለው ነገር ያለው ነቢያችን ጋር ነው ዓለይሂ ሰላቱ ወሰላም። ስለዚህ በዚህ ዘመን እኔ መሀል ላይ ነኝ ካለ እንዴት ይቆጠራል መሰለህ? አልዑለማኡ ወረሰቱል አንቢያ የሚለውን መቼም ሁሉም ሰው ይሰማዋል። ዑለማዎች የነቢያት ወራሾች ናቸው። አልአንቢያ ዩወሪሱነ አልዕልም አይደለ? ወላ ዩወሪሱነ አልማል፣ ገንዘብ አያወርሱም። ነቢያችን ብቻ ሳይሆን ሁሉም ነቢዮች ገንዘብ አይደለም የሚያወርሱት። የሚያወርሱት ምንድን ነው? እውቀታቸው ነው። ወደ ህዝብ የሚተላለፍ ነገር ነው። ስለዚህ እውቀታቸው መንገዳቸው ኢስላም ነው። እና ምን ሆነ ማለት ነው? አልዑለማኡ ወረሰቱል አንቢያ ማለት ዑለማዎች ሲወርሱ ልክ የነብዩን ቦታ ይዘውት ሳለው፣ ከዛ በዚህ በኩል ደግሞ ይቃረኑ አሉ እንበል። ከዛ አሁን ያለውም ሰው የዑለሞቹ መንገድ አለ። ከዛ ደግሞ ሹቡሃቶችን ይዘው የሚመጡ ሰዎች መንገድ አለ። ሹቡሃቶች የሚያምታቱ ነገሮችን ዛሂሩን ስታየው ትንሽ ልብን የሚያስደነግጥ፣ የማንን ልብ ነው ግን? ዒልም የሌላቸውን ሰዎች፣ ሙስተድዓፎችን፣ እውቀት የሌላቸውን ሰዎች ልብ የሚያስደነግጥ ነገር ይዘው የሚመጡ ሰዎች አሉ። ነቢያችን ዓሊሙ ሊሳን ብለው የገለጿቸው አሉ። የምላስ አፈቀላጤ የሚባሉ አይነቶች። አፈቀላጤነት ሐቅ ላይ መሆኑን አያሳይም። አፈቀላጤ የተባሉት እኮ ትንሽ የማስደንገጥ ባህሪ ስላላቸው ነው። ግን እውቀት ላላቸው አይደለም የነሱ አስደንጋጭነት። ስለዚህ ዑለማዎቹ የነቢዩን ቦታ ከአካሄድ አንጻር ወረሱ ማለት ነው። ከዛ በዚህ በኩል ደግሞ እነዚህ ሰዎች አለ። እኔ መሀል ላይ ነኝ ካለ ልክ በሳቸው ዘመን ከነቢዩም አይደለሁም ከነዚህኞቹም አይደለሁም ብሎ ከኢስላም ውጭ እንደሚሆነው አይነት ሰው ነው የሚሆነው። አልወሰጥያህ ማለት የሚሆነው እንዴት ነው? የነቢዩን መንገድ በመከተል ነው። ዑለማዎቹን መንገድ በመከተል ነው። እንዴት ከተባለ ወደ መጀመሪያው ቅድም ወደ አነሳነው ነጥብ ነው። ማን ያስቀራህ? ለምሳሌ አንድ ሼክ ልትቀራበት ከፈለክ እውነት ጊዜው አስጊ አይደለም። ያኔ ብዙ ሰዎች ይጣራሉ አይደለ? የኔው ነው፣ ማን ያስቀራህ? ሰንሰለቱን አሳየኝ። እውነት ወደ ነቢያችን ዓለይሂ ሰላቱ ወሰላም የሚደርስ ነው ወይ? ያችን ነገር አረጋግጥልኝ ይላል። በዛ መልኩ chain ባለው መልኩ፣ ሰንሰለቱ ትስስሮች ባለው መልኩ፣ ኢቲሳል ባለው መልኩ ከደረሰለት ልቡ ይረጋጋል።